የአስተዳደር ወሰን አለመካለል የንፋስ ስልክ ላፍቶ ክፍለ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሰበታ ከተማ አዋሳኝ አካባቢዎች የሚኖሩ ነዋሪዎችን የዕለት ተዕለት ኑሮ እጅግ አመሰቃቅሎብናል ባይ ናቸው። አዋሳኝ ላይ መሆናችን ለመኖር ወሳኝ የሆኑ መሰረተ ልማቶችንም እንዳናገኝ ዳርጎናልም ይላሉ።
ከኃይሌ ገርመንት አሁን በመኪና ብንሄድ በአልዋሽ 10 ደቂቃ ወይ 15 ደቂቃ ነው። በእግር 30 ደቂቃ ብንሄድ ነው። እዚች ስር ሆነን ግን ማብራት የለም፣ ውሃ የለም፣ መንገድ የለም፣ ክሊኒክ የለም። በእንትን ነው ተሸክመን ሀና ማርያም የምናመጣ ወላጅን በአልጋ።
እኛ ምንም አገልግሎት የለንም። አሁን ውሃ ኬት እና የት አልፎን ይመጣል። እኛ ጋር የለም፣ መብራትም የለም። ግን ያለነው አዲስ አበባ ስር ነው። በጣም ትንሽ ኪሎ ሜትር ናት። አሁን አንዴ ኦሮሚያ ናችሁ፣ አንዴ አዲስ አበባ ናችሁ ይሉናል። ወይ ኦሮሚያ አድርጉን ወይ አዲስ አበባ፣ የእኛን የሚያስተዳድረው ማን ነው ሁሉ ብለን ጠይቀናል። ስንጠይቅ ምንድን ነው ቆይ የእናንተ ገና ነው ነው። ምንም የልማቱ ተጠቃሚ ያልሆነ።
በተለይ በመሰረተ ልማት፣ በውሃ፣ በማብራት እነኚህ ችግሮች ነበሩብን። ከዛም ባለፈ ደግሞ አንዳንድ መረጃዎቻችንን ወደ አንድ ቦታ ለማቀናጀት፣ አንዳንድ ለኛ አስፈላጊ የሆኑትን ለማቅረብ ወይ ደግሞ ለመጠየቅ ራሱ እንቸገር ነበር።
ከመሰረተ ልማት አቅርቦት ባለፈ የሚፈልጉትን አገልግሎት ማግኘትም የማይታሰብ ሆኗል። አገልግሎቱን የሚሰጠን በሕግ የተወሰነ አካል ባለመኖሩ እዚህና እዛ እንድንልና እንድንጉላላ ሆነናልም ይላሉ።
እኛ አሁን አገልግሎት እዚህ ስንመጣ ራሱ ኦሮሚያ ናቸው ይሉናል። መታወቂያ ራሱ አሁን ለመቀየር 01 ስንሄድ ቆይ አልታወቅም የእናንተ ኦሮሚያ ነው እየተባለ ነው።
መንግስት የምንጠይቀው የሚያስተዳድረንን ማወቅ አለብን። አሁን አንዴ ኦሮሚያ ናቸው አንዴ አዲስ አበባ ናቸው እያሉ መሀል ላይ ነው የቀረ ነው። ልማት የለንም። ኦሮሚያ ከሆነ ኦሮሚያ ራሱን የቻለ ያስተዳድራል። አይ አዲስ አበባ ነው ከተባለ ደግሞ እስካለበት አሁን ምንድነው እኛ ተጎጂ ነው የሆንነው።
ይህ ሁላ ችግር እየሆነ ያለው አስተዳዳሪያችንን ባለማወቃችን ነው። መንግስት የዘገየውን የአስተዳደር ወሰን የማካለል ስራ በፍጥነት ያጠናቅልን የነዋሪዎቹ ጥያቄ ነው።
ይሄ ጥያቄ ለኛ ዘገየብን ነው የምንለው። ምክንያቱም ብዙ ጉዳትም ደርሶብናል። እንደ አንድ ወይ የከተማ ክልል ሆነን ወይ ደግሞ የዚህኛው አካል ዞሮ ዞሮ ጎረቤት እስከሆነ ድረስ ባኗኗር ችግር የለብንም። በአገልግሎት ግን እኛ ተቸገረን። ምክንያቱም ውሃ ስንፈልግ ክልል ሲባል እንግዲህ የአዲስ አበባና የኦሮሚያ ክልል ባለቤትነቱ በውሃ ልማትም በመሳሰለውም ይለያያል። ጥያቄ በዛ ነው የምናቀርበው። ያን ጥያቄ እናቀርብ ግን ይሄ ነገር ቀደም ብሎ ውሳኔ ቢያገኝ ደግሞ እነኝን አገልግሎት ቀደም ብለን አግኝተን ተጠቃሚ እንሆን ነበር።
በዚህ መሃል ያ ህዝብ እየተጎዳ ነው። ህዝቡ አገልግሎት ያገኝ፣ ከድህነት ይውጣ። ኤርትሞጆ አብዛኛ ኤርትሞጆ በጣም ነው ተጎዳ።
ንፋስ ስልክ ላፍቶ ክፍለ ከተማ የአገልግሎት ቅሬታ ያላቸውን ነዋሪዎች ማስተናገድ ያልቻልኩት በክፍለ ከተማ ውስጥ ስለመካለላቸው የማውቅበት መንገድ ስለሌለ ነው ሲል የሰበታ ከተማም ይህንኑ ሀሳብ ይጋራል።
አብዛኛው አርሶ አደር ነው። አርሶ አደሩ አንዴ ወደ አዲስ አበባ ብሎ እኛ ጋር ይመጣል፣ አንዴ ወደ ሰበታ ይሄዳል። በዚህ መሀል ምንም አይነት አገልግሎት መስጠት ያልቻልነው የወሰን በአግባቡ ያለመለየት ነው። እነዚህ ግለሰቦች ወይም አርሶ አደሮች መታወቂያ እንኳን በትንሹ መታወቂያ ለመስጠት የቤት ካርታ የላቸውም። መሬታቸው በወል ተመዝግቦ በመሬት ማናጅመንት አይታወቅም።
ማህበረሰቡ ውስጥ ያለው ጥያቄ ለረዥም ጊዜ ዛሬ ሳይሆን almost አመታት ብዙ ጊዜ ተቆጥሯል። ማህበረሰቡ ጋር ያለው ቅሬታ አገልግሎት ለማግኘት ከኛም ከአዲስ አበባም ከነበሩት አዋሳኝ ጋር ከመገኘታቸው የተነሳ ሰፊ ቅሬታዎች ነበሩ ማለት ነው። ይህም ቅሬታ ከምን ይያያዛል? አገልግሎት ከማግኘት፣ መንግስታዊ አገልግሎት ከማግኘት፣ ከትንሹ ከመታወቂያ አገልግሎት እንኳን ብናየው እዚህ እዛ የሚሉ ጥያቄዎች ለማስተዳደር ብቻ ሳይሆን አገልግሎት ቀልጣፋ እንዳያገኙ ሰፊ እንቅፋት ነበር ማለት ነው። በቅርቡም ላለው አስተዳደር ቀርበን ማህበረሰቡን በምናወያይበት ጊዜ almost recent እዚህ ጋር ነው የሚል አቅጣጫ ባለመቀመጡ ማህበረሰቡ ሰፊ የመልካም አስተዳደር ችግር፣ ሰፊ ቅሬታ ነበረበት ማለት ይቻላል። ይሄ ከጸጥታም ጋር ሊያያዝ ይችላል።
መንግስት የአስተዳደር ወሰኑን በፍጥነት የማያካልል ከሆነም ህገወጥነቱ ሰፍቶ ከቁጥጥር ውጪ ሊሆን እንደሚችልም ይገመታል።
ህገወጥነቱ እዛ አካባቢ ህገወጥ ግንባታ ጋር ተያይዞ፣ ወረራ ጋር ተያይዞ ሰፊ ጊዜ ቅሬታ ነበረ። ይሄም አካል ያስተዳድራል፣ ይሄም አካል ያስተዳድራል በማለት በመሀል ህገወጦች ገብተው፣ ደላሎች ገብተው almost የመንግስትን ሀብት፣ የህዝብን ሀብት የተቀራመቱበትና በግለሰቦች የተያዘበት ሁኔታ አለ ማለት ነው። ስለዚህ ይሄ በሀገር ላይም በህዝብ ላይም በመንግስት ላይም ሰፊ ችግሮች የፈጠሩበት፣ ይሄም ሲውል ሲያድር ህገወጥነት በጣም የተስፋፋበት፣ መሬቱ በጣም በግለሰቦች እጅ የገባበት፣ መንግስትም በቅርበት ገብቶ እዛ ጋር ያለው resource እንዳያቅ አስቸግሮታል ማለት ነው።
ህገወጦች እንደፈለጉ እየመጡ ያጥራሉ፣ ግንባታ ይገነባሉ። ይህንን ለመከላከል አንዴ እኛ የኦሮሚያ ልዩ ዞን መሬት ነው አይመለከተንም ብለን መግባት እንቸገራለን። በሌላ በኩል በኦሮሚያ ልዩ ዞን በተለይ በሰበታ በኩል የኛ እንደምንዋሰን የአዲስ አበባ ነው ብሎ ወይም የንፋስ ስልክ ነው ብሎ እነሱ መከላከል ይቸግራቸው ነበር።